አጠር ያለ ሀሳብ ለማንሳት በዚሁ በዋናነት በዛሬው ዕለት የተገናኘ ነው የጠቅላይ ሚኒስትር ጽህፈት ቤት አዲሱን የመንግስት አደረጃጀት ተከትሎ በጽህፈት ቤቱ ውስጥ የ press secretary ን ያደራጀ መሆኑን እና የ press secretary ም ደግሞ የተመደበ መሆኑና የ press secretary ው የመጀመሪያ መግለጫቸውን የሚያቀርቡበት እለት መሆኑን፣ ስለሆነም ከዛ መግለጫ በመነሳት በቀጣይም እንዲህ አይነት ባህል ሆኖ የሚቀጥልበትን ሁኔታ የመጀመሪያውን ምዕራፍ ለመክፈት ነው። በዛሬው ዕለት የግል የተወሰነ ነገር ለመጥቀስ ባለፉት 7 ወራት በዚህ በጠቅላይ ሚኒስትር ጽህፈት ቤት የክቡር ጠቅላይ ሚኒስትሩ የጽህፈት ቤት ኃላፊ ወይም በተለምዶ እንደምታውቁት የ chief of staff በመሆን ሳገለግል ነበር። ከነገ ጀምሮ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሆኜ ወደ ኢትዮጵያ ኢንቨስትመንት ኮሚሽን ሄዳለሁ። ስለዚህ ሽግግሩንም ጭምር በጽህፈት ቤቱ ውስጥ የተሻለ አደረጃጀት፣ የተሻለ communication የሚፈጠርበት ስርዓት እየተተከለ መሆኑንም በዚህ አጋጣሚ ለእናንተ ለማብሰር እፈልጋለሁ። ባለፉት 7 ወራት የተካሄዱትን ዋና ዋና ነገሮች ማንሳት በተለይ ደግሞ ለመገናኛ ብዙኃን አካላት ተገቢ አይመስለኝም። ከኔ የበለጠም ስትከታተሉ፣ ስትዘግቡም፣ አስተያየት ስትሰጡም፣ ስተቹም ስለነበር የምታውቋቸው ጉዳዮች ናቸው። ግን የተከናወኑ ጉዳዮች አይደለም እኛን ኢትዮጵያኖችን አፍሪካኖችንም በዓለምም ደረጃ እጅግ አስደናቂ የሚባሉ ለውጥ የተካሄደበት ነው። ዝም ብለን በቀላል የምናየውም አይደለም። አንዳንድ ጊዜ ለውጦች ውስጣቸው ስንሆን የመረሳት ባህሪ ያላቸው። ኢትዮጵያና ኤርትራ በዚህ ሁኔታ እንዲህ አይነት ሰላም ተፈጥሮ በዚህ ሁኔታ እንቀጥላለን ብሎ የዛሬ 7-8 ወር ያሰበ ሰው አለ ብዬ አልገምትም። በአካባቢው ዙሪያ ያሉ ሀገሮች ጋር የተፈጠረው ግንኙነት እጅግ አስደናቂ ነው። ከግብጽ ጋር፣ ከመካከለኛው ምስራቅ፣ አገራችንም ውስጥ እዚህም እዛም የሚታዩ ጊዜያዊ የሚመስሉ ችግሮች ቢታዩም መሰረታዊ የሆኑ ተግባቦቶችን የፈጠረ፣ በመደመር ጽንሰ ሀሳብ ኢትዮጵያዊነት ጎልቶ እንዲወጣ የተደረገበት ስለሆነም እነዚህን እለት ተዕለት በመረጃ ስንመግብም ስንቀበልም ስንማርም ስንካፈልም የነበረበት ሁኔታ ስላለ ይሄንን የበለጠ አስቀጥሎ መሄድ ወሳኝ ነው ብለን አምነናል። ምናልባት ከዚህ በላይ ብዙም ማንሳት አልፈልግም። ዋናው ልገልጽ የምፈልገው ግን ከአሁን በፊት በተወሰነ በቅምሻ መልክ ይመጣ የነበረው የመረጃ ፍሰት ቀጣይነት ባለውና በተደራጀ መንገድ የሚቀጥል መሆኑን ማረጋገጥ ነው። እኔም በምሄድበት በአዲሱ role ኤም የቢዝነስና ኢንቨስትመንት community ው ጋራ ተመሳሳይ ነገር ለመቀጠል ጥረት አደርጋለሁ። አሁን ከመካከላችን እዚህ የምትመለከቷቸው እንግዶች ከዚህ በኋላ ግን ዋና ባለቤቶች ላስተዋውቅ። አቶ ሽመልስ አብዲሳ፣ እሳቸው እኔን በመተካት የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ ወይም chief of staff ሆነው ከነገ ጀምሮ እንግዲህ ስራቸውን ማከናወን ይጀምራሉ። እንዲሁም ቢለኔ ስዩም የጽህፈት ቤቱ የጠቅላይ ሚኒስትር ጽህፈት ቤት press secretary በመሆን ከዛሬ ጀምሮ ስራቸውን የሚያከናውን ይሆናል። አቶ ማሞ ምህረቱ የጠቅላይ ሚኒስትሩ የፖሊሲ ሪፎርምና የፖሊሲ ሪፎርም አማካሪ ናቸው። እሳቸው ባለፉት 2 ወራትም አብረውን ያሉ ናቸው። እንዲሁም አቶ አበበ chief of staff ውስጥ በምክትል ሲመሩ የነበሩ ናቸው። ስለዚህ በአጠቃላይ እነዚህን ካስተዋወቅኩ በኋላ አቶ ሽመልስን አስተያየት እንዲሰጡ፣ ግን በዋናነት ቅድም እንደገለጽኩላችሁ ቢለኔ ስዩም የዛሬውን መግለጫ ከአቶ ሽመልስ ቀጥለው እንዲያቀርቡ በአክብሮት እጋብዛለሁ። አመሰግናለሁ።